ነገሩ በተለይ በአንድ ወቅት እጅግ አነጋጋሪ ነበር። በርካታ ኢትዮጵያውያንን ያሳዘነ ተግባር በመሆኑም ሲወራበት ሰነባብቷል። በገዛ ባለቤቷ ያውም በስርዓተ ተክሊል ባገባችው የሕግ ባሏ በሰው ሀገር በስደት ዓለም ግድያ እንደተፈጸመባት ሲነገር የነበረችው የወጣቷ ትዝታ ሲሳይ ጉዳይ ነበር። በዚህም የተጠረጠረው ባለቤቷ ደግሞ ሕይወቷ ካለፈ በኋላ ከአካባቢው በመሰወሩ ምክንያት ቤተሰቦቿ ከልጃቸው ሞት ባሻገር የእሱ መሰወር ሲያንገበግባቸው እንደ ፍምም ሲያቃጥላቸው ቆይቷል። ከብዙ ውጣ ውረድ በኋላ ግን በፖሊስ ቁጥጥር ስር መዋሉን ሚስጥር ሰምተናል። ይህ እንግዲህ አዲስ የሆነ መረጃ ነው። ይህ ሰው እንዴት ሊያዝ ቻለም? ይህንን ሰው ለመያዝ ደግሞ ከግብፅ እስከ ኢትዮጵያ ሐረር ከተማ፣ ከሐረር እስከ ጥልቅ በረሃዎች የተደረገው ውጣ ውረድ ምን ይመስል ነበረ? የተያዘበት የመጨረሻዋ ዕለት ላይ ምን ተፈጠረ? እንዴት ፍጻሜ ላይ ደረሰ? የዚህ ሰው መጨረሻ ምን ሆነ? መያዙን የሰሙ የትዝታ ቤተሰቦችስ ምን ተሰማቸው? እስከ ዛሬስ ያሳለፉበት ያ አሳዛኝ ጉዞ ያለፉት 6 ወራት ምን ይመስሉ ነበር? ሁሉንም በዝርዝር ወደ እናንተ የምናደርስ ይሆናል። እንደምን አላችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ ደግሞ አለፍ ሲልም አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾቹ የሚያቀርብ ሚዲያችን ነው። በተለያዩ ዓለም ክፍሎች ላይ ሆናችሁ ቻናላችንን ስለምትከታተሉ ከእኛም ጋር ስለምትሆኑ እጅግ አድርገን እናመሰግናችኋለን። ቻናላችንን subscribe ሳታደርጉ የምትከታተሉን subscribe እንድታደርጉን እንጠይቃለን። ሌሎቻችሁ ደግሞ ቪዲዮን like አድርጉ፣ ሀሳብ አስተያየታችሁን comment ላይ አኑሩልን። ይህንን መሰናዶ እንዲህ ያጠናቀርኩ ወደ እናንተ የማደርሰው ጌታቸው በላይ ነኝ። ከኛ ጋር እስከ መጨረሻው ቆዩ። ይህ እስኪሆን እች ቀን እስክትመጣ በርካቶች ሲጠባበቁ ነበር። ትዝታ ሲሳይ እሷ በተክሊል ባለቤቷ ደግሞ በስርዓተ ቁርባን ሆነው በቤተ ክርስቲያን ስርዓት የጋብቻ ፕሮግራማቸውን ካከናወኑ ገና ጥቂት ወራትን ያስቆጠሩ ሙሽሮች ነበሩ። በዚያ ጊዜም እሷ በግብፅ ካይሮ ከተማ ከ10 ዓመታት በላይ ስትኖር በብዙ የህይወት ውጣ ውረድ ውስጥ ስትሻገር እንደ ማንኛውም ስደተኛ፣ እንደ ማንኛውም ሙሽራ፣ እንደ ማንኛውም ባለትዳር ያሉ ፈተናዎች ሁሉ ያጋጥሟት ነበረ። ነገር ግን ከዚያ ተሻግረው ለሞት እንደሚያደርጓት ግን አይታወቅም ነበር። በሰው ሀገር ህይወቷ እንደምትቀጠፍ እሷም ጠርጥራም አታውቅም። ቤተሰቦቿን ሳታገኝ የሀገሯን መሬት ሳትረግጥ እንዲህ ያለ ጭካኔ ይፈጸምብኛል ብላም አታስብም ነበር። ነገር ግን ደግመው ለማውራትም እንደገናም ለማሰብም በከበደ ሁኔታ በሚዘገንን መልኩ እንድትሞትም ተደረገ። ገና በለጋ ዕድሜዋ ለነገው ሕይወቷ ብዙ ስንቅ በምትሰንቅበት በዚህ በወጣትነት ዘመኗ የኑሮዋ ማብቂያ እዚያ ላይ ሆነ። ያን ቀን ሕይወቷ ባለፈበት ሰዓት ወደ ስልኳ ይደውሉ የነበሩት ጓደኞቿ ነበሩ። ስልኳ ግን በተደጋጋሚ ሲሞክሩት ባለመስራቱ ወደ ባለቤቷ ደወሉ። የባለቤቷም ስልክ ዝግ ነበር። ሁኔታው እጅግ ያሳሰባቸው ጓደኞቿ ከባለቤቷ ጋር ወደምትኖርበት መኖሪያ ቤት ያቀናሉ። በዚያ ሲገቡ ግን እጅግ ያልጠበቁት ነገር ገጠማቸው። ትዝታ እጅግ በሚያሳዝን ሁኔታ ሕይወቷ ተቀጥፎ ደሟ ቤቱን ሙሉ አጥለቅልቆት እንዲያ ሕይወቷ አልፎ አገኟት። ይህንን የሰሙ ወዳጅ ጓደኞቿ የሚሆኑትን አጡ። በሐዘን ውስጥ ኩርትም ብለው ማልቀሱን ቀጠሉበት። በግብፅ የሚኖሩ ኢትዮጵያውያን ፍትህ ለትዝታ ለስደተኛዋ ሙሽራ እያሉ ጩኸታቸውን በጊዜው ሲያሰሙ እናስታውሳለን። አስከሬኗ ለምርመራ ከገባበት ሆስፒታል ወጥቶ ባለፈው የካቲት 18 ቀን 2017 ዓ.ም ወደ ቤተ ክርስቲያን እንዲያመራ ተደረገም። በቤተ ክርስቲያን ውስጥ ጸሎተ ፍትሐት ተደረገላት። ከዚያም በርካታ ኢትዮጵያውያን ጓደኞቿና ወዳጆቿ በተሰባሰቡበት የሽኝት ፕሮግራም እንዲከናወን ሆነ። ሽኝቱ ላይ የመጡ ሰዎች ጥቁር ልብስ ለብሰው በሐዘን የተጎዱ ሆነውም ስንመለከታቸው ነበር። ሌላኞቹ ያማሩ ፎቶዎቿን የያዙ ሐዘንተኞች በእንባ እየተናጡ ሲያለቅሱም እንዲሁ ታይተዋል። ባለፈው የካቲት 19 ቀን 2017 ዓ.ም በጠዋት በማለዳ አዲስ አበባ ይገባል ተብሎ የተጠበቀው የሙሽራ አስከሬንም በቦሌ ዓለም አቀፍ አውሮፕላን ማረፊያ ባረፈ ጊዜ አቀባበል ተደርጎለትም ነበር። ከዚያም እዚያው ቦሌ ውስጥ በሚገኘው መድኃኔዓለም ቤተክርስቲያን ውስጥም እንዲያመራ ተደረገና በቤተክርስቲያኑ የተሰባሰቡ ዘመድ ወዳጆቿና የተወለደችበት የጉጂ ወጣቶች የበጎ አድራጎት ማህበር አባላት በተገኙበት የጸሎትና የሽኝት መርሃ ግብር እንዲከናወንላት ተደረገ። ሽኝቱ ሲከናወን ታዲያ እጅግ አሳዛኝና ልብ የሚሰብር ክስተትም ተከስቶ ነበረ። ዘመዶቿ በማይገለጽ የሐዘን ስሜት ውስጥ ነበሩ። ጸሎቷን የሚያከናውኑ አባቶች ሳይቀሩ ሐዘኑን መቋቋም አቅቷቸው ሲያለቅሱ ተስተውሏል። ይህም አንጀት የሚበላ ክስተት ሆኖ ተመዝግቦ አልፎ ነበረ። ይህንን ፕሮግራም ከተከናወነ በኋላ አስከሬኗ ወደ ትውልድ ስፍራዋ ጉጂ አዶላ ከተማ እንዲያቀና ተደረገና በዚያም ስርዓተ ቀብሯ ተፈጸመ። መላው የጉጂ ማህበረሰብና የአዶላ ከተማ ነዋሪዎችም አንድ ላይ ተሰባስበው በሚያሳዝን ሁኔታ የሚወዷትን ልጃቸውን ሸኙ፣ ቀበሩ። እነዚህ ሁሉ ታሪኮች ካለፉ በኋላ ግን የሚጠበቀው በግድያ ወንጀል የተጠረጠረው ባለቤቷ በቁጥጥር ስር የዋለልን የሚሉ ጥያቄዎች በተከታታይ ሲነሱ ሰነባብተዋል። ብዙዎቻችን ስንጠብቀው የነበረ ዜና እነሆ ለቤተሰቦቿ ፍትህን ሊያሰጥ ተስፋ የተጣለበት፣ ለብዙሃን ደግሞ እንዲህ ያልተገቡ ወንጀሎችን ለሚሰሩ አስተማሪ መጨረሻ የሚጠበቅበትም ሆኗል። ተይዟል ይላል ዜናው። ባለቤቱን ወጣቷን ትዝታ ሲሳይን ሕይወቷ እንዲያልፍ አድርጓል የተባለው አድነው ኃይለማርያም በቁጥጥር ስር ዋለ የሚል ሚስጥር ሰምተናል። የባለቤቱን የትዝታ ሲሳይን ሕይወት በግፍ የነጠቀው ተጠርጣሪ አቶ አድነው ኃይለማርያም ከረጅም ጊዜያት ፍለጋ በኋላ በቁጥጥር ስር መዋሉ ተሰምቷል ይለናል የጉርሻ ገጽ መረጃ። ከ6 ወራት በፊት በግብጽ የትዝታን ሕይወት ቀጥፎ ወደ ኢትዮጵያ የሸሸው አድነው በሐረር ከተማም ከእናቱ ቤት ተደብቆ እንደነበርም ይታወቃል ይለናል መረጃው ያክልና። በወቅቱ ሊያዝ ሲል በሞተር ሳይክል አምልጦ የነበረ ሲሆን ዛሬ ግን ከበርካታ ጥረቶች በኋላ በአዋሽ አርባ በበረሃው አካባቢ በሕግ ቁጥጥር ስር መዋሉ ነው የተነገረው። የፍትህ ስርዓቱ በጎ ፈቃደኞችና የትዝታ የቅርብ ወዳጆች ለዚህ ስኬት ላበረከቱት አስተዋጽኦም ምስጋና ማቅረባቸውም እንዲሁ ተገልጿል። በርካታ ሚዲያዎችም ልክ እንዳለልኝ አዘነ ትዝታ ሲሳይም ፍትህ እስክታገኝ ድረስ ለጉዳዩ አስፈላጊውን የሆነ ድጋፍ ማድረጋቸውን እንደሚቀጥሉ ቃል እየገቡም ይገኛሉ። የኛም ጎራ ስቱዲዮም ቢሆን ይህንን challenge መቀላቀሉን ልናበስራችሁ እንወዳለን። ልክ እንደ ትዝታና አድነው ሁሉ አለልኝ አዘነም በስርዓተ ቁርባን ባለቤቱን ካገባ በኋላ ትዳር በመሰረተ በጥቂት ቀናት ውስጥ በባለቤቱና በእህቷ ባል አማካኝነት በደረሰበት ከፍተኛ የሆነ ጥቃት ሕይወቱ በማለፉ በርካታ ጥያቄዎች ሲነሱ ሰነባብተው በመጨረሻም ፍርድ ቤቱ ከፖሊስ ባገኘው መረጃ መሰረት ባረጋገጠው ሂደት ምንም እንኳን የተሰጠው ፍርድ አንሷል በሚል ምክንያት ተቃውሞ ቢገጥመውም እነዚህን ሰዎች ላይ ግን የእስር ቅጣት መጣሉ እናስታውሰዋለን። ይህኛውም የትዝታ ባለቤት በፖሊስ መያዙና ዜናው መሰማቱ ለፍትህና ለቤተሰቦች ትልቅ ተስፋ የሚሰጥ ነው ተብሎለታል። ከዚህም ባሻገር በሀገራችን ላይ ለተጓደለው ፍትህ መልካምና ትልቅ ተስፋም እንዲሁ የተጣለበት ነው። እንኳን ደስ ያላችሁ እየተባለም መረጃዎች እየወጡ ይገኛሉ። ትዝታ ሲሳይ ባለቤቷን ወዳጅ፣ ትዳሯን አክባሪና በሁሉም ሰው ዘንድ የተወደደች፣ ጸሎትና ምህላ እንዲሁም ጾምን አብዝታ የምትወድ የቤተ ክርስቲያን ሰው ነበረች እየተባለ የሚነገርላት ወጣት ነበረች። ነፍሷ በሰላም ትረፍ። ይህንን አስመልክቶ እናንተ ውድ ተመልካቾቻችን የሚሰማችሁን ስሜት በ comment ላይ አስቀምጡልን። በሚቀጥለው ደግሞ የዚህ የፍርድ ሂደት እንዴት እንደሚሆንና መጨረሻው ምን ሊሆን እንደሚችል እየተከታተልን ወደ እናንተ እንደምናደርስ በዚሁ አጋጣሚ ለመጠቆም እንወዳለን። ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ ደግሞ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። እናንተም ውድ ተመልካቾቻችን በተለያዩ የዓለም ክፍሎች ሆናችሁ እኛን ስለምትከታተሉን ምርጫችሁም ስለምታደርጉን እጅግ አድርገን እናመሰግናለን። በዛሬው ዕለት የወጣውን ይህንን አዲስ የሆነ ምስጢር ወደ እናንተ አደረስን። ጌታቸው በላይ የዚህ መሰናዶ አዘጋጅና አቅራቢ ነኝ። በሚቀጥለው በሌሎች መሰናዶዎች ተመልሰን እስክንገናኝ መልካም ጊዜ ለእናንተ ይሁን።